ጤና ይስጥልኝ፣ እንደምን ቆያችሁን የተወደዳችሁ አድማጮቻችን። ዕለተ ሰኞ የካቲት 7 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ትኩረቱን ከወደ አረቡ ሀገራት አድርጎ በተለይም ሱዳንና ግብጽን ከወደ ሀገራቱ የወጡ ዘገባዎችን፣ የወጡ ትንታኔዎችን በሰፊው የምንዳስስበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ፕሮግራሙን እየመራሁ እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ስንታየሁ ለማ አብሮን አለ። ከራዲዮ ስርጭታችን በተጨማሪ ደግሞ ልትከታተሉ ለምትፈልጉ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። ልታደምጡንና ልትከታተሉን ትችላላችሁ። አብራችሁን ቆዩ። ኡመር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እስቲ የዛሬ መወያያ ርዕሰ ጉዳዮችን አስታውሰን።
እሺ፣ አመሰግናለሁ። ያው አንቺ እንደገለጽሽው ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን ስለ ኢትዮጵያ የተጻፉ መረጃዎችን እንዲሁም ደግሞ ስለ ኢትዮጵያ ህዳሴ ግድብ እና በአጠቃላይ ስለ አፍሪካ ቀንድና ስለ ምስራቅ አፍሪካ የውሃ ፖለቲክስ እና በአጠቃላይ ስለ ጂኦፖለቲካው የተጻፉ ጽሁፎችን ወደ አድማጮቻችን በማምጣት ዳሰሳ ወይም ደግሞ ትንታኔ የምናደርግበት ሰዓት ላይ ነው የምንገኘው። እንግዲህ የዛሬ የካቲት 7 2014 ለተሰኞ የሚዲያ ዳሰሳችን የሚያተኩርባቸው ያው አሁን እንዳልኩሽ በዚሁ ጉዳይ ነው። የመጀመሪያው ጉዳያችን የሚሆነው ኢትዮጵያ ለግብጽና ሱዳን አዲስ መልእክት አስተላለፈች የሚል አንድ መልእክት አለ። እሱን እንመለከታለን በዝርዝር ማለት ነው። ሌላው ሁለተኛው ጉዳያችን የምንመለከተው ድርድሩ ተጀመረም አልተጀመረም ኢትዮጵያ ለሶስተኛው ዙር ሙሌት እየተዘጋጀች መሆኗን አስታወቀች የሚል መረጃም አለ። ይሄንን ደግሞ እንደዚህ በዝርዝር የምንመለከተው ጉዳይ ነው የሚሆነው። ሌላው ሶስተኛው ጉዳያችን ኢትዮጵያ ከሱዳን ጋር የገጠማትን የድንበር ውዝግብ በሰላማዊ መንገድ ለመፍታት አስታወቀች ወይም መስማማቷን ተናገረች የሚል መረጃ አለ። ስለዚህ እነዚህን ነገሮች ነው ዛሬ ማለት ነው የምንመለከተው። ከዛ በፊት ግን የሱዳንን ጉዳይ እንዲያው በአጭሩም ቢሆን አንዳንድ መረጃ ለመስጠት ያህል የሱዳን ተቃውሞ በነገራችን ላይ አሁንም እንደቀጠለ ነው። ምስራቆችም ቢሆኑ ማለት የምስራቅ ሱዳን ተቃውሞ አሁንም እንደ ድሮ ነው። በእርግጥ ትንሽ የመለሳለስ ነገር አለ። ጥያቄያቸው በአግባቡ የማይመለስ ከሆነ ተቃውሟቸውን እንደ መጀመሪያው አጠናክረው እንደሚሄዱበትና ከዚህ በፊት የወደብ ዘግተው ነበረ እንደምናስታውሰው ወደ አራት የሚሆኑ ወደቦች አሉ። እነዛን ወደቦች ሙሉ ለሙሉ ዘግተው ለሱዳን ሕዝብ የሚያስፈልገውን basic የሆኑ ነገሮችን ብቻ እንልካለን ብለው በቁጥጥራቸው ስር አድርገውት በነበረበት ጊዜ በሱዳን ውስጥ ከፍተኛ የሆነ የኑሮ ውድነት ተከስቶ ነበረ። የፋብሪካ ግብአት የሆኑ እንትኖችም ስላልገቡላቸው በርከት ያሉ ፋብሪካዎችም ደግሞ ስራ አቁመው እንደነበረ እናስታውሳለን። ስለዚህ ይሄ አሁንም ባለበት ሁኔታ ላይ ነው ማለት ነው። አጠቃላይ የሱዳን ተቃውሞም አሁንም ካርቱም ላይ ኦምዱርማን ላይም አለ። በእርግጥ የመቀዛቀዝ ነገር አለ። ሌላው ይሄ ማርሽ ቀያሪው ተብሎ ስያሜ የተሰጠው ማርሽ ቀያሪው የሰሜን ሱዳን ጉዳይ አሁንም ያው ነው። ከአንድ ማርሽ ወደ 20ኛ ማርሽ መግባቱን እናስታውሳለን። ባለፈው ጊዜ የግብጽ ደህንነት አባላት እንዲሁም አብዱልፈታህ ሲሲ የግብጽ ሾፌሮች እዛ የታገቱት በሰላማዊ መንገድ ወደ ግብጽ እንዲገቡ ካልተደረገ በስተቀር እኛ ጣልቃ እንገባለን ብለው ማስጠንቀቂያ ሰጥተው ነበረ። ከዛ ማስጠንቀቂያ ወዲህ የተቃውሞ አይነት እንትን እያለ መልኩን እየቀየረ ቅርጹን እየቀየረ ማርሹም ራሱ ወደ 20ኛ ማርሽ ደርሷል የሚል አንድ ጽሁፍ ባለፈው አስደምጠን ነበረ። ስለዚህ ይሄ እንትንም አሁንም በዛ ላይ ሁኔታ ነው ያለው። ግን የሾፌሮቻችን ሕይወት ለመታደግ ጣልቃ እንገባለን ማለታቸው የሚታወስ ነበረ። ያ ደግሞ የሱዳንን ሕዝብ በተለይ ደግሞ የሰሜኑን ሕዝብ ከፍተኛ የሆነ ቁጣ ቀስቅሶ እንቱ ተቃውሞ አሁንም እየበረታ እንዲመጣ አድርጎታል ማለት ነው። አሁን እዚህ እዛ ግብጽ አካባቢ የሰሜኑን ወይም ደግሞ የማርሽ ቀያሪ የሚባለውን እንቅስቃሴ ለማስቆም በሚል እርስ በርስ ለመከፋፈል ትናንትና ጥረት እያደረጉ መሆኑን የሚያሳይ መረጃም ትናንት አግኝቻለሁ። ያ ማለት ምን ማለት ነው? ሱዳናውያንን እርስ በርሳቸው አንተ እንዲህ ነህ፣ አንተ እንደዚህ ነህ በሚል ሊከፋፍሏቸው፣ የዚህን ፕሮጀክት ደግሞ ኃላፊው ወይም ደግሞ በበላይ ሲመሩት የነበሩት የግብጽ የደህንነት ሚኒስትሩ አባስ ካሚል እንቅልፍ አጥተው በዚህ ጉዳይ እየሰሩ መሆኑን የሚያሳዩ መረጃዎችም ትናንት አግኝቻለሁ። ይሄ ደግሞ የበለጠ ቁጣቸውንም እንደጨመረውና እኛ ሱዳናውያን ጥያቄያችን አንድ ነው፣ ስለዚህ በግብጽ የበላይነት እዚህ አካባቢ እየተደረጉ ያሉትን የኢኮኖሚ የበላይነት ቢያንስ ቢያንስ ለሱዳን ሙሉ ለሙሉ እናደርጋለን ባንልም ሚዛናዊ የሆነ የንግድ ግንኙነት እንዲኖር እናደርጋለን ብለው ትናንትናም ቁጣቸውን ሲገልጹ ነበረ። በአጠቃላይ ግን ስለ ሱዳን ተቃውሞ ስንመጣ ይሄ አልቡርሃን ግራ ገብቷቸዋል ማለት ይቻላል። ምክንያቱም በየጊዜው አዳዲስ ህጎችን እያወጡ ነው። ሳምንት ሳይሞላ የመጀመሪያ ያወጡትን ህግ ሽረው እንደገና ደግሞ አሁን ተቃውሞን ያበርድልኛል ያሉትን ሌላ ህግ ሲያመጡ ነው እየተስተዋሉ ያሉት። ባለስልጣናትንም ቢሆኑ በየጊዜው አንዱን ይሾማሉ፣ ነገ ደግሞ ሌላ ይሾማሉ። ስለዚህ የዛፍ ላይ እንቅልፍ ነው ማለት ይቻላል። አሁን ሱዳን ላይ ያሉት ባለስልጣኖች ሙሉ ለሙሉ ረጅም ጊዜ የሚቆዩ አይደሉም። ከሆነ group ጋር ወግነዋል ከተባለ አልቡርሃን ከስልጣን ያወርዷቸዋል። ስለዚህ አሁን ሱዳን ላይ ያለው ነገር የሱዳን የዛፍ ላይ እንቅልፍ ነው ማለት ይቻላል። ሌላው ከዚህ ከውጭ ጣልቃ ገብነት ጋር በተያያዘ ሱዳን ውስጥ ባለው ሁኔታ አሜሪካን ብትሆን ያው አንድ ጊዜም አንተም አይክፋህ አንተም አይክፋህ አይነት ስትራቴጂ ነው እየተከተለች ያለችው። የሲቪሉን መንግስት የሚደግፉበት ሁኔታም አለ፣ አልቡርሃን የሚደግፉበት ሁኔታ አለ። ስለዚህ ጠንክሮ ከወጣው ጋር የመሆን አይነት አቋም ነው አሜሪካኖች እያሳዩ ያሉት። ግን ጫና ለመፍጠር ሙከራ እያደረጉ ነበረ። ጫና ለመፍጠር ሙከራ ሲያደርጉ ባደረጉ ጊዜ ደግሞ ግብጾች ይህንን ጫና ለማስቆም ከፍተኛ ጥረት እየሰሩ ነው። ምክንያቱም ባለፈው የምታስታውሸው ከሆነ በተባበሩት መንግስታት ድርጅት ሱዳንን የተመለከተ ስብሰባ ጸጥታው ምክር ቤት ላይ ሊካሄድ በነበረ ጊዜ ግብጽ እነ ኤሚሬትስንና እነ ሳውዲ አረቢያን በማስተባበር በሱዳን ላይ ማዕቀብ እንዳይጣል፣ በምንድነው በወታደራዊ መንግስቱ ላይ ጫና እንዳይፈጠር ለማድረግ ከፍተኛ የሆነ የማግባባት ስራ ሲሰሩ ነበርና ያ የግብጽ ዲፕሎማሲ የጠቀማቸው ይመስላል። ምክንያቱም ቢያንስ ቢያንስ በአልቡርሃን ባለስልጣኖች እንኳን ሊጣል የነበረው ማዕቀብ እንዳይጣል ተደርጓል ማለት ነው። በእያንዳንዱ ባለስልጣን ላይ ማዕቀብ ጥላለሁ ስትል ነበር አሜሪካ። ያም ሳይሆን የቀረ። ሌላው የአፍሪካ ህብረት የልኡካን ቡድን ትናንትና ካርቱም መግባታቸውን የሚያሳይ መረጃም አለ። ያው እንግዲህ ባለፈው የአፍሪካ ህብረት ጉባኤ፣ የመሪዎች ጉባኤ እዚህ አዲስ አበባ ላይ ተካሂዶ ነበረ። የመፈንቅለ መንግስትን ጉዳዮች፣ አፍሪካ ላይ እየተከሰቱ ያሉ ጦርነቶችን፣ ግጭቶችን እፈታለሁ በሚል ውሳኔ ማሳለፉ ይታወቃል። ስለዚህ በተለይ ከመፈንቅለ መንግስቱ ጋር በተያያዘ የሱዳንን ችግር ለመፍታት በሚል የመጀመሪያ ጉዟቸውን ወደ ሱዳን አድርገዋል ማለት ነው። እዛ ሄደው እንግዲህ ውጤቱ ምን ሊሆን እንደሚችል ወደፊት የምናየው ነገር ነው የሚሆነው። ሌላው ይሄ በካርቱም የኢትዮጵያ አምባሳደርም ኢትዮጵያን ለማደራደርና ለማስማማት ዝግጁ ነን ማለታቸውም ተሰምቷል። አምባሳደር ይበልጣል አእምሮ በካርቱም የኢትዮጵያ አምባሳደር ናቸው። የሱዳንን ችግር ለመፍታት እኛ ከዚህ በፊትም ልምድ አለን። ሱዳኖች በጦርነት አፋፍ ላይ በነበሩበት ጊዜ ከጦር ከዛ ያወጣናቸው፣ ከዛ ጭንቅ ያወጣናቸው እኛ ነን። እኛ የሱዳንን ችግር ጠንቅቀን እናውቀዋለንና ማደራደር አቅምም አለን፣ ፍላጎቱ ካላቸው እናደራድራለን ማለታቸውም ተሰምቷል። እና በአጠቃላይ የሱዳን አጠቃላይ ተጨባጭ ሁኔታ ይሄን ይመስላል። እንግዲህ ለመግቢያ ያህል ይሄን ካል ከዚህ በኋላ ስለ ሱዳን የምናወራቸው ነገሮች ግልጽ ይሆናሉ ለማለት ያህል ነው። ወደ ዋናው ጉዳያችን መሄድ እንችላለን። አሁን
በትክክል ወደ አንደኛው ርዕሰ ጉዳይ ስናልፍ ኢትዮጵያ ለግብጽና ሱዳን አዲስ መልእክት አስተላለፈች ይላል።
አዎ፣ እንግዲህ ኢትዮጵያ ለግብጽና ሱዳን አዲስ መልእክት አስተላለፈች የሚል መረጃ ነው የመጀመሪያው መረጃችን። ይሄንን የዘገበው አልመሽሀዱ ሱዳን የተባለው የሱዳን ጋዜጣ ነው። February 13 2022 የትናንትና ዜና ነው ማለት ነው። ምንድን ነው የሚለው? ኢትዮጵያ ማለቂያ የሌለው መጨረሻው የማይታወቅ ነገር ውስጥ ራሷን ማስገባት አትፈልግም። ከዚህ በኋላ የምንጠብቀው የተፈጥሮ ሀብታችሁን መጠቀም ትችላላችሁ የሚል ምላሽ እንጂ ሌላ ነገር አይደለም የምንጠብቀው ስትል ኢትዮጵያ መልእክት አስተላልፋለች ነው የሚለው መረጃው። በውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሪድዋን ሁሴን በሰጡት መግለጫ እንደተናገሩት ከሆነ እኛ ከግብጽ የምንጠብቀው የህዳሴው ግድብ ግንባታ በፍጥነት ይገባደድ ዘንድ ከጎናችን እንዲሰለፉ እንጂ እንቅፋት እንዲሆኑ አይደለም ብለዋል ነው የሚለው። እንግዲህ ጥሩ መልእክት ነው ግብጾች የሚሰሙ ከሆነ። ይቀጥሉና ነገ ከነገ ወዲያ ወይም ከዓመታት በኋላ ድርቅ ቢከሰትም እንኳን ሀብታችንን በጋራ መጠቀምና መተጋገዝ እንጂ ሌላ ያልተገባ ነገር ውስጥ መግባት የለብንም ብለዋል ነው የሚለው። የሱዳንን ትናንሽ ግድቦች ደህንነት ለመጠበቅ ሲባል በእኛና በሱዳን መካከል የመረጃ ልውውጥ አጠናክረን ለመስራት ዝግጁ ነን ሲሉም ነው አምባሳደር ሪድዋን ሁሴን የገለጹት። ሆኖም ግን የሱዳን አቋም እጅግ በሚያሳዝን መልኩ የሱዳን አቋም የሶስተኛ ወገንን ጥቅም እንጂ የሱዳንን ጥቅም የሚያስከብር አይደለም ብለዋል ነው የሚል። ባለፈውም በዚህ ጉዳይ ላይ አንድ መረጃ አድርሰን ነበረ። ምንም እንኳን ግብጽና ሱዳን ከህዳሴው ግድብ ተጠቃሚዎች የሆኑ ዘንድ ኢትዮጵያ ብታመቻችም እነሱ ግን አልተጠቀሙበትም ብለዋል አምባሳደር ሪድዋን ሁሴን ነው የሚለው። በመጨረሻም ኢትዮጵያ በታችኛው ተፋሰስ ሀገራት ላይ ምንም ጉዳት ሳታደርስ የመጠቀም መብቷ የተጠበቀ ነው ያሉት አምባሳደር የኢትዮጵያ ህዳሴ ግድብ የትብብር እንጂ የንትርክ ፕሮጀክት አይደለም ሲሉ ነው ያረጋገጡት ነው የሚለው። እንግዲህ ዘገባው በአጠቃላይ ይህንን ነው የሚመስለው። ግን ከዚህ ከውዝግቡ ጋር በተያያዘ እንግዲህ ያው እንደሚታወቀው 10 ዓመት አልፎት አሁን 11ኛ ዓመቱ ላይ ደርሷል የኢትዮጵያ ህዳሴ ግድብ። ነገር ግን ምንም የተደረሰ ስምምነት የለም። ስምምነት ስላልተደረሰም ብቻ ሳይሆን ከዚህ በፊት በተደጋጋሚ እንደምንለው ገና ድርድሩ እንደተጀመረ በአንደኛውና በሁለተኛው ዙር አካባቢ ሶስቱ ሀገሮች መስማማት ላይ ደርሰው ነበረ፣ መግባባት ላይ ደርሰዋል። 90% በሚሆነው ጉዳይ ላይ ተስማምተናል ብለው ሶስቱም ባለስልጣኖች ተናግረዋል። የቀሩን ጥቂት ነገሮች ናቸው፣ technical ነገሮች ናቸው። እነሱን ደግሞ በቅርቡ እንስማማባቸዋለን የሚል መግለጫ ሰጥተው ነበርና እዛ ላይ መቋጨት ይችል ነበር። ግን የኢትዮጵያ ህዳሴ ግድብ ጉዳይ የፖለቲካዊ ይዘት ይዞ በመምጣቱ ምክንያት በተለይ ሆን ብለው ግብጾች ፖለቲካዊ ይዘት እንዲኖረው በአንድ በኩል፣ በሌላ በኩል ደግሞ ዓለም አቀፋዊ ይዘት እንዲኖረው፣ በኢትዮጵያ ላይ ዓለም አቀፋዊ ጫና እንዲደረግ ለማድረግ ከፍተኛ ስራ ሲሰሩ እንደነበረ ይታወቃልና በዚህ ምክንያት ነው ማለት ነው እዚህ ላይ የደረሰው። ሌላው ምንም እንኳን ግብጽና ሱዳን ከህዳሴው ግድብ ተጠቃሚዎች የሆኑ ዘንድ ኢትዮጵያ ብታመቻችም እነሱ ግን አልተጠቀሙበትም ነው ያሉት። እውነት ነው። ምክንያቱም ኢትዮጵያ ብትደራደር ባትደራደር ለኢትዮጵያ የሚመጣም የሚቀርም ነገር የለም። በነገራችን ላይ ድርድሩ ለዓለም አቀፉ ማህበረሰብ ኢትዮጵያ ቅን መሆኗን ለማሳየት እየተደረገ ያለ ድርድር ነው እንጂ ሀብቷን ከመጠቀም የሚከለክላት ማንም ወገን የለም። ምክንያቱም 86% የሚሆነው የአባይ ውሃ የኢትዮጵያ ውሃ ነው። ከኢትዮጵያ የሚመነጭ ነው። ከኢትዮጵያ ተነስቶ ወደዛ የሚሄድ ነው። ስለዚህ ኢትዮጵያ ግን ይህም ሆኖ እስካሁን አልተጠቀመችበትም። እናቶቻችን አሁንም በጭስ አይናቸው እየጠፋ ያለበት ሁኔታ ነው ያለው። የኤሌክትሪክ አቅርቦት 60% የሚሆነው የኢትዮጵያ ሕዝብ አሁንም መብራት የለውም ነው እየተባለ ያለው። ስለዚህ ይሄንን እናድርግ ነው ያልን እንጂ በዛው ላይ ደግሞ ፕሮጀክቱ ለሌላ ዓላማ የሚውልም አይደለም። ፕሮጀክቱ የኢትዮጵያ ህዳሴ ግድብ በዋናነት የተገነባው መብራት ለማመንጨት፣ የኃይል ማመንጫነት ነው። ስለዚህ ተርባይኖችን እየመታ የሚሄደው ውሃ በሙሉ በእርግጠኝነት ወደ ግብጽ፣ ወደ ሱዳን የሚሄድ ውሃ ነው። ስለዚህ የጎደለ ነገር የለም። እንዲያውም የተሻለ ነገር ያገኛሉ። ምክንያቱም እየተመጠነ የሚለቀቀው ውሃ አመቱን ሙሉ ስለሚፈስ ያ ውሃ ደግሞ ዞሮ ዞሮ አመቱን ሙሉ ውሃ እንዲያገኙ ያደርጋቸዋል። የእርሻ ፕሮጀክቶቻቸው አመቱን ሙሉ ሳይደርቁ እና ችግር ሳይገጥማቸው ውሃ ያገኛሉ ማለት ነው። ይሄንን መደገፍ ሲችሉ ግን በምቀኝነት ፖለቲካቸው የኢትዮጵያ እንቅፋት ሆነው ኖረዋል ማለት ነው። ሌላው ትልቁ ነገር ምንድነው? የሱዳን አቋም የሶስተኛ ወገንን ጥቅም እንጂ የሱዳን ጥቅም የሚያስከብር አይደለም ብለዋል ነው የሚሉት አምባሳደር ሪድዋን ሁሴን። ትክክል ነው። ይህም ባለፈውም የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው መግለጫ አምባሳደር ዲና ሙፍቲም የተናገሩት ጉዳይ ነው። ባለፈው I think አርብ ዕለት ይመስለኛል ወይም ደግሞ ባለፈው ሳምንት ሮብ ዕለት አካባቢ ይመስለኛል የሱዳን አቋም የሶስተኛ ወገንን ጥቅም የሚያስጠብቅ እንጂ የሱዳንን ጥቅም የሚያስከብር አይደለም ብለዋል። እውነት ነው። ከዚህ በፊት በተደጋጋሚ እንደተባለው የኢትዮጵያ ህዳሴ ግድብ ገና እንደተጀመረ አካባቢ ዑመር አልበሺር አሁን በእስር ላይ ያሉት ማለት ነው፣ መፈንቅለ መንግስት የተደረገባቸው መሪ በነበሩበት ጊዜ የኢትዮጵያ ህዳሴ ግድብ እንዲያውም ለሱዳኖች የበለጠ ጥቅም እንዳለው ለሱዳን ህዝብ በግልጽ ተናግረዋል። የውሃና ኤነርጂ የውሃና የመስኖ ሚኒስትራቸውን በጊዜው አሁን የሉም። በነገራችን ላይ እሳቸው ሲታሰሩ እነሱ ካርቱም ማን ነው ቱርክ ነው ያሉ ይመስለኛል። እነሱ በተደጋጋሚ የሰጡት መግለጫም even ቱርክ ላይ እንኳን ሆነው የሚሰጡት መግለጫ የቀድሞው የሱዳን የውሃና መስኖ ሚኒስትራቸው አሁንም ከቱርክ ሆነው የሚሰጡት መግለጫ እንደሚያሳየው ከሆነ የኢትዮጵያ ህዳሴ ግድብ በኢትዮጵያ ላይ በሱዳን ላይ የሚያደርሰው ምንም አይነት ተጽዕኖ ወይም ችግር የለም ብለው እየተናገሩ ነው ያለበት ሁኔታ። እውነታው ይሄ ሆኖ ሳለ ግን ሱዳኖች የተለየ አቋም ለምንድን ነው የሚያንጸባርቁ የሚለውን ነገር ስንመለከት የሶስተኛ ወገን ጥቅም ለማስከበር ጠንክረው እየሰሩ መሆናቸውን ነው። የሚዘውራቸው ሌላ አካል አለ። የአልሲሲ መንግስት እነሱን እየዘወራቸው መሆኑን የግብፅን አጀንዳ ይዘው የሚሄዱ መሆኑን ነው የሚያሳይ ማለት ነው። ሌላው ከዚህ ከመረጃ ልውውጥ አጠናክረን ለመስራት ዝግጁ ነን ሲሉም ተናግረዋል ነው የሚለው። የመረጃ ልውውጥን በተመለከተ ከዚህ በፊት በነገራችን ላይ ሱዳንና ኢትዮጵያ ግብጾች እኛ የመረጃ ልውውጥ አያስፈልገንም፣ በዋናነት የሚያስፈልጋቸው ሱዳኖችን ነው ብለው ተናግረው ነበረ በግልጽ። ይሄንን መሰረት በማድረግ የኢትዮጵያ መንግስት የመረጃ ልውውጥን በተመለከተ ከሱዳን ጋር ለብቻ ለመነጋገር ዝግጁነት አድርጎ ንግግር ጀምሮ ባለበት ሰዓት ላይ ግብጾች የሆነ ፕሮፓጋንዳ ማራገብ ጀመሩ። እሱም ምንድን ነው? ሱዳኖች ከኛ ተነጥለው ከግብጽ ተነጥለው ለብቻቸው የሁለትዮሽ ድርድር ጀምረዋል ብለው ስማቸውን በማጥፋታቸው ምክንያት ድርድሩ ወይም ደግሞ ከዚህ ከመረጃ ልውውጥ ጋር በተደረገ ሲደረግ የነበረው ውይይት እንዲቋረጥ ተደርጓልና የመረጃ ልውውጡ በዋናነት የሚያስፈልገው ሱዳንን ነው። ከሱዳን ጋር ቁጭ ብሎ መነጋገር ይቻላል ነው አሁንም እያሉ ያሉት። ሌላው ድርቅ ቢከሰትም እንኳን ሀብታችንን በጋራ መጠቀም እንችላለን ነው። አሁንም ኢትዮጵያ በቅንነት ነው ሁለቱን ሀገሮች ጥሪ እያደረገችላቸው ያለችው። በማንኛውም ጊዜ ድርቅ እንኳን ቢከሰት ነው እያለች ያለችው። በእናንተ ሀገር ነው፣ በሱዳን ወይም ደግሞ ግብጽ ላይ የድርቅ ችግር እንኳን ቢከሰትባችሁ፣ የውሃ ችግር ቢከሰት እኛ ላይ ያለውን ውሃ እንትን በማለት ተጨማሪ እንትን በመልቀቅ በዚህ መንገድ ከተግባባን ልንተጋገዝ እንችላለን የሚል መልእክት ሁሉ እያስተላለፉላቸው ነው። ግን ያው የግብጾች እንትን ሁልጊዜ አቋማቸው የኢትዮጵያን በቅንነት አይደለም እየተቀበሉ ያሉት። የኢትዮጵያን ማንኛውም አይነት መግለጫ እየተጠቀሙ ያሉት ወይ ኢትዮጵያ የበላይነትን ለማምጣት አስባ ነው ይላሉ፣ ወይ ደግሞ ኢትዮጵያን አናምናትም የሚል መግለጫ ነው እየሰጡ ያሉት። ስለዚህ በአጠቃላይ ግን ከጎናችን እንዲሰለፉ እንጂ እንቅፋት እንዲሆኑ አንፈልግም ነው እያሉ ያሉት። ኢትዮጵያ ሁልጊዜም በምትሰጠው መግለጫዋ ላይ አባይ ወይም ደግሞ የኢትዮጵያ ህዳሴ ግድብ የትብብር እንጂ የንትርክ መድረክ አይደለም። ይሄንን በርካታ ባለስልጣኖቻችን የሚሉት ነው። ይሄ ለፍጆታ ለሚዲያ ፍጆታን ብቻ የሚባል ነገር ሳይሆን እውነታውም ይሄ ነው በነገራችን ላይ። ምክንያቱም በተደጋጋሚ እንደምንለው እኛ የኢትዮጵያ ህዳሴ ግድብ ሌላ ምንም አጀንዳም የለውም፣ ሌላ ምንም ዓላማ የለውም። ዓላማው አንድና አንድ ብቻ ነው። የኢትዮጵያ ህዝብ ከድህነት ወደ ተሻለ ህይወት እንዲመጣ ለማድረግ የተሰራ ፕሮጀክት ነው እንጂ ለሌላ አይደለም። ስለዚህ ይሄንን በተደጋጋሚም ሊያውቁት ይገባል። በአረበኛ የሚከራከሩ የኛ ተከራካሪዎችም ደግሞ ይሄንን ሁልጊዜ አስምረው መናገር መቻል አለባቸው። በተለይ በተለያዩ የሚዲያ ጣቢያዎች የዓለም መገናኛ ብዙኃን በሚናገሩበት ጊዜ እዚህ ላይ ትኩረት አድርገው መናገር አለባቸው ለማለት እወዳለሁ።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ድርድሩ ተጀመረም አልተጀመረም ለሶስተኛው ዙር ሙሌት እየተዘጋጀው ነው ስትል ኢትዮጵያ አስታወቀች።
አዎ፣ እንግዲህ ይሄ I think በተደጋጋሚ እንደምንለው አንቺም እኔም እንደምናውቀው አሁን የኢትዮጵያ ህዳሴ ግድብ ጉዳይ ኃይል ለማመንጨት ሙከራ እያደረገች ባለበት ሰዓት ላይ እንዲህ አይነት መግለጫዎች ይጠበቃሉ ከኢትዮጵያ። ምክንያቱም እንዳልነው በተደጋጋሚ ከዚህ በፊት የነበረን የድርድር አቋምና ከዚህ በኋላ የሚኖረን የድርድር አቋም የተለያየ ነገር ነው የሚሆነው። ምክንያቱም አሁን እኛ ትልቅ ደረጃ ላይ ደርሰናል። ግንባታችን 83% ደርሷል። ኃይል ማመንጨት ላይ ልንደርስ ነው። ስለዚህ እነዚህ ነገሮች እኛን በጠንካራ ሁኔታ ላይ እንድንሆን ያደርገናል። ስለዚህ እንትኖቹ መግለጫዎቹ ከዚህ በኋላ ጠንከር እያሉ ሊወጡ እንደሚችሉ ይጠበቃል። የመጀመሪያውንም ስንመለከት ተመሳሳይ ነገር ነው እያየን ያለ ነው። ሁለተኛውንም ስንመለከት ድርድሩ ተጀመረም አልተጀመረም ኢትዮጵያ ለሶስተኛ ዙር ሙሌት እየተዘጋጀች መሆኗን አስታወቀች ነው የሚለው። ይሄን አሸርቅ አልአውሰጥ የተባለው የግብጾች ጋዜጣ ነው የጻፈው። February 13 የትናንትና ዜና ነው። ምንድነው የሚለው? ከግብጽና ሱዳን ጋር የጀመረችው ድርድር ተጀመረም አልተጀመረም፣ ስምምነት ላይ ተደረሰም አልተደረሰም፣ ሶስተኛውን ዙር ሙሌት ግን ለመሙላት ዝግጁ መሆኗን ኢትዮጵያ አስታውቃለች ነው የሚለው። ከአደራዳሪያችን አፍሪካ ህብረት ድርድሩ እንዲጀምር ጥሪው ከደረሰን በማንኛውም ጊዜ ለመጀመር ዝግጁ ነን ያለችው ኢትዮጵያ ከድርድሩ ጋር በተያያዘ እንደ ከዚህ ቀደሙ በቅንነት ለመሳተፍ ዝግጁ ነን ብላለች ነው የሚለው። በ2015ቱ ካርቱም ላይ የሶስቱ ሀገራት መሪዎች በፈረሙት የመግባቢያ ሰነድ መሰረት ድርድራችን እንዲቀጥል እንፈልጋለን ያለችው ኢትዮጵያ ለሶስተኛው ዙር ሙሌት ሙሉ ዝግጅት እያደረገች መሆኑን በካርቱም የኢትዮጵያ አምባሳደር ተናግረዋል ነው የሚለው። እንደ አምባሳደር ይበልጣል አእምሮ ከሆነ የ2015ቱ የካርቱሙ ስምምነት እንደሚለው ከሆነ ኢትዮጵያ እየተደራደረች ጎን ለጎን ደግሞ ግንባታዋንም ሙሌቷንም እንድታከናውን የሚፈቅድ ነው ብለዋል ነው የሚለው። በሶስቱ ሀገራት መካከል ሲደረግ የነበረው ድርድር ተቋርጦ የቀረው ኪንሻሳ ላይ ሲሆን የተቋረጠበት ምክንያት ደግሞ ኢትዮጵያ ባልተቀበለችው ወይም ውድቅ ባደረገችው ሱዳን ባመጣው አራትዮሽ ድርድር በሚለው አዲስ ሀሳብ ሰበብ ነው ነው የሚለው። በሶስተኛው ዙር ሙሌት ምን ያህል ውሃ እንደሚይዙ ይፋ ያላደረጉት አምባሳደር ይበልጣል የምንይዘው የውሃ መጠን የሚወሰነው እንደ ክረምቱ ክብደትና ቅለት ነው ብለዋል ነው የሚለው። ከዚህ ጋር በተያያዘ ግን በነገራችን ላይ ተመልሼ የምለው ነገር ይኖራል። መብራት ለሱዳን ከመሸጥ ጋር በተያያዘ ደግሞ ለሱዳን በቅናሽ ዋጋ መብራት ለመሸጥ የገባነውን ቃል እናከብራለን። ሱዳን በኢትዮጵያ ህዳሴ ግድብ ተጠቃሚ እንጂ በፍጹም ተጎጂ ሊሆን አይችልም የምንለውም ለዚህ ነው ብለዋል አምባሳደሩ ነው የሚለው። ኢትዮጵያ የመጀመሪያውንም ሆነ ሁለተኛውን ዙር ሙሌት ያከናወነችው በራሷ የተናጠል እርምጃ ነው። ሶስተኛውንም በዚሁ መልክ ለማከናወን እየተዘጋጀች ነው ሲሉ ግብጽና ሱዳን ኢትዮጵያን እየከሰሱ ነው ነው የሚለው። ኢትዮጵያ በሙሌቱ ወቅት ከሱዳን ጋር መረጃ ሳትለዋወጥ የምታደርጋቸው እርምጃዎች የሩሴርስ ግድብን አደጋ ላይ ይጥልብኛል ሲል ሱዳን በተደጋጋሚ ሲናገር ይደመጣል ነው የሚለው። ሶስቱ ሀገሮች ከሚወዛገቡባቸው ነጥቦች መካከል ኢትዮጵያ ሙሌቷን ማጠናቀቅ ያለባት በ10 ዓመት ውስጥ ነው ሲሉ ግብጽና ሱዳን የተናገሩ ሲሆን ኢትዮጵያ ግን ከዚህ ባነሰ ጊዜ ነው መሙላት ያለብኝ ስትል እየተደመጠች ነው ነው የሚለው። የኢትዮጵያ ህዳሴ ግድብ በአፍሪካ ትልቁ ግድብ ሲሆን 74 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ተብሎ ይታሰባል። የግድቡ ግንባታ 80% መድረሱንም ምንጮች እየገለጹ ነው ሲሉ ነው እንግዲህ እንደ ተጨማሪ መረጃ አሸርቅ አልአውሰጥ የሰጠው። እንግዲህ ከግንባታ ጋር በተያያዘ ቅድም እንዳልኩ 80% ሳይሆን 83% ደርሷል። 74 ቢሊዮን ኪዩቢክ ሜትር ውሃም of course ትልቁ ፕሮጀክት ነው። በአፍሪካ አንደኛ፣ በዓለም ደግሞ 10ኛ የሆነ ትልቅ ፕሮጀክት ነው። የኢትዮጵያን ስም የቀየረ ነው። በነገራችን ላይ በ10 ዓመት ውስጥ ነው ሲሉም፣ ሌላው ከዚህ ከሙሌቱ ጋር በተያያዘ ግብጾች 10 ዓመት አይደለም አልነበረም፣ እንደው መጀመሪያ የጠየቁት ጥያቄ የኢትዮጵያ ህዳሴ ግድብ ይገንባ፣ ግን በሚገነባ ጊዜ የሚሞላው በ20 ዓመት ውስጥ ነው ብለው ያቀረቡት ፕሮጀክት በጣም አስቂኝ የነበረ ነበረ። ምክንያቱም ግድባችንን ሰርተን ግን 20 ዓመት ሙሉ ለመሙላት እኛ ጥረት ስናደርግ ከዛ በኋላ የመከነ ፕሮጀክት ሆኖ የኢትዮጵያ ሕዝብም ደግሞ ዝም ብሎ ገንዘብ አውጥቶ በጉጉት ሲጠብቁ የነበረው ነገር ባዶ ፕሮጀክት እንዲሆን ያሰቡት ነበር። ከዛ በኋላ ወደ 10 ዓመት አውርደውታል። ከዛ በኋላ ቀስ እያሉ ደግሞ ወደ 7 ዓመት ያደረሱት ሁኔታ ነበረ። ኢትዮጵያ ግን እያለችው ያለችው ምንድን ነው? ከገነባው እና ካለቀ ግንባታው በየዓመቱ ሞልቼ ጨርሳለሁ ነው እያለች ያለችው። ስለዚህ 10 ዓመት፣ 7 ዓመት እንግዲህ ብዙ ጊዜ እየተነሱ ያሉ ነገሮች ናቸው። 20 ዓመቱ of course እንዲያው ግብጾች ማቅረባቸውም የሚያስቅ ነገር ሆኖ እያለ ግን ወዲያው ውድቅ የተደረገ ጉዳይ ነው። ሌላው ከዚህ ኢትዮጵያ ሙሌቱ ከሱዳን ጋር መረጃ ስትለዋወጥ የምታደርጋቸው እርምጃዎች የሩሴርስ ግድብን አደጋ ላይ ይጥልብኛል ብላለች ነው የሚለው። ቅድም እንዳልኩት ነው። ይሄኛው ከመረጃ ልውውጥ ጋር በተያያዘ የሩሴርስ ግድብ አደጋ ላይ እንዳይወድቅባችሁ እኛና ሱዳን ቁጭ እንበልና እንነጋገር ብለው ኢትዮጵያ ጥሪ አቅርባላቸዋለች። ድርድሩ እንደተጀመረ፣ ውይይቱ እንደተጀመረ ያስቆሙት ግብጾች ናቸው። ምክንያቱም ሁለትዮሽ ድርድር ጀመሩ፣ እኔን አገለሉኝ የሚል ነገር ግብጾች ማንሳት ስለጀመሩ ማለት ነው። ግን እኛ የመረጃ ልውውጥ ውይይት አያስፈልገንም ያሉት ግን ግብጾች ነበሩ። በነገራችን ላይ ሌላው ከዚህ ኢትዮጵያ የመጀመሪያውንም ሆነ ሁለተኛውን ዙር ሙሌት ያከናወነችው በራሷ የተናጠል እርምጃ ነው። ሶስተኛውንም በዚሁ መልክ ለማከናወን እየተዘጋጀች ነው ብለዋል ነው የሚለው። እውነት ነው። ይህን የተደረገበት ምክንያት ለምንድን ነው? የ2015 ስምምነት ከላይ ለመጥቀስ እንደተሞከረው ምንድን ነው የሚለው? ካርቱም ላይ የተፈረመው ኢትዮጵያ እየተደራደረች ትሞላለች፣ እየተደራደረች ግድቧን ትገነባለች፣ ጎን ለጎን ነው የሚለው እንጂ ድርድር ምንድን ነው ግንባቷን አቁማ ሙሌቷን አቁማ ከግብጽና ከሱዳን ጋር ተደራድራ ከተስማማች በኋላ ነው ግንባቷን የምትቀጥል የሚል ነገር የለውም 2015ቱ ላይ። ስለዚህ 2015ቱን በነገራችን ላይ ግብጾችም ሱዳኖችም አሁን አሁን ተቃውሞ እያመጡ ያሉበት ምክንያት በተለይ ግብጾች ከፍተኛ የሆነ ተቃውሞ ሲያደርጉ ነበረ። በአሲሲ ላይ ራሱ ሳይቀር ተቃውሞ ተነስቶባቸው ነበር። ከ2015ቱ ስምምነት ጋር በተያያዘ አባይን አሳልፋችሁ ለኢትዮጵያ ሰጥታችኋታል፣ ምክንያቱም ኢትዮጵያ እንድትገነባ ነው የሚፈቅድ ብለዋል። በሌላ በኩል ደግሞ ይህ ታሪካዊ ስምምነት የሚሉት ነገር አለ። የ1929ና የ1959ን ስምምነት የሻረ ስምምነት ነው። ስለዚህ ይሄ ሲሆን ደግሞ እና ሲሲ ቁጭ ብለው አይናቸው እያየ የ2015ቱን ስምምነት ፈርመዋል። ስለዚህ ፊርማችሁን ልታነሱልን ይገባል፣ ካልሆነ ግን ተቃውሞ እናስነሳለን የሚል ከፍተኛ እንቅስቃሴ ሲደረግ እንደነበረም እናስታውሳለን። እና 2015ቱ በነገራችን ላይ ምንም እንኳን ሶስቱንም የሚያስማማ ጉዳይ ቢሆንም የበለጠ ደግሞ ለኢትዮጵያ ጥቅም ያለው መሆኑን ሊሰመርበት ይገባል። ለዚህ ነው ግብጾችም የማይፈልጉት የ2015ቱን ስምምነት፣ ግን ፈርመውታል። በነገራችን ላይ እኛ እጃቸውን ጎትተን በግድ አይደለም ያስፈረምናቸው፣ ራሳቸው አምነውበት የፈረሙበት ጉዳይ ነው። ስለዚህ በዛ መሰረት ነው። ሌላው ግን እዚህ ድርድሩ የተቋረጠው ኪንሻሳ ላይ ነው፣ የመጨረሻው ነው እያሉ ያሉት እውነት ነው። ባለፈው አመት ነው የተቋረጠው ይመስለኛል። ኪንሻሳ ላይ ድርድር ተጀመረ። ግን የተቋረጠው ሱዳን አራትዮሽ ድርድር ይኑር ብላ በመጠየቋ ብቻ ሳይሆን በዛን ጊዜ በጣም አስቂኝ አስቂኝ የሆኑ ነገሮችም ተነስተው ነበረ በጊዜው። ከነዚህ ከማስታውሳቸው ነገሮች ውስጥ አንደኛው ኢትዮጵያ ግድቧን በመስከረም ላይ ትሙላልን ብለው ወይዘሮ መርየም ሳዲቅ የሱዳኗ የውጭ ጉዳይ ሚኒስትር አሁን የተወገዱት ማለት ነው፣ አልቡርሃን ከስልጣን አውርዷቸዋል። ስለዚህ እሳቸው ያነሱ ጥያቄ ነበረው በጊዜው። ይሄም በጣም አስቂኝ ከሚባሉ ጥያቄዎች ውስጥ ነው። ምክንያቱም ኢትዮጵያ እንግዲህ በመስከረም ላይ፣ መስከረም የኛ አዲስ ዓመት ነው። አዲስ ዓመት የሆነበት ምክንያት ደግሞ ዝናብ አቁሞ ወደ ፀሐይ የምንመለስበት ጊዜ ነው። በዛን ጊዜ ይሞላልኝ ብለው መጠየቅ በጣም አስቂኝ ነገር ነው። ሌላው የጠየቁት ነገር ምንድን ነው? ኢትዮጵያ ይህን አራትዮሽ የሚባለውን ድርድር አልቀበልም ብላ እንትን ስትል ግትር ስትልባቸው ሱዳኖች ተናደው ምን አይነት ጥያቄ ያቀረቡ፣ እንዲያውም የድንበሩ ጉዳይ አብሮ ሊታይልን ይገባል ብለው የድንበሩን ጉዳይ ከኢትዮጵያ ህዳሴ ግድብ ጋር ቀላቅሎ እንዲታይላቸው ጠይቀው ነበር። ይህም ሌላኛው አስቂኝ ጉዳይ ነውና በዚህ ምክንያት ነው ድርድሮቹ ሳይስማሙ ወይም ደግሞ ሳይሳኩ የቀሩት እነሱ በሚያነሷቸው ችግሮች ነው። ሌላው ግን የ2015ቱ ስምምነት አሁንም እንዲያው ለመድገም ያህል የሚለው ምንድን ነው? ኢትዮጵያ የተደራደረች ጎን ለጎን ደግሞ ግንባታዋንም ሙሌቷንም እንድታከናውን የሚፈቅድ ነው የሚለው። በነገራችን ላይ የ2015ቱን ስምምነት ሙሉን አግኝቼዋለሁ እኔ። ምናልባት ጊዜ አጥቼ ነው እንጂ ትናንትና፣ ምናልባት በሌላ ጊዜ የ2015ቱ ስምምነት ማለት ምን ማለት ነው የሚለውን ሙሉን ስምምነት ወደ አማርኛ መልሼ በአረብኛ ነው ያገኘሁት። ስለዚህ እሱን ለአድማጮቻችን መረጃ የምንሰጥ ነው የሚሆነው። ሀያት።
እሺ፣ ወደ ሶስተኛው ርዕሰ ጉዳይ እንለፍ። ሶስተኛው ርዕሰ ጉዳይ የሚለው ኢትዮጵያ ከሱዳን ጋር የገጠማትን የድንበር ውዝግብ በሰላማዊ መንገድ እፈታለሁ አለች ነው።
እንግዲህ የኢትዮጵያ የምንድን ነው የሚባለው፣ የኢዮብ ትዕግስት ነው የሚባለው እሱ ነው። በነገራችን ላይ በጣም ብዙ ሰው ቅሬታ አለው ከዚህ አሁን ኢትዮጵያ እያሳየችው ያለው ትዕግስት፣ በተለይ ደግሞ ባለፈው ኢትዮጵያ ህዳሴ ምንድን ነው የህግ ማስከበር እርምጃ እየወሰደች በነበረበት ጊዜ ሱዳኖች ያንን አጋጣሚ ተጠቅመው የኢትዮጵያን አካባቢዎች ወረዋል። ግን ሲወረር ኢትዮጵያ የሰጠችው ምላሽም የለም፣ official የሆነ ማለት ነው። እንደገናም ደግሞ even ነገሩን ለማጋጋል የተደረገ የሚዲያ እንትንም የለም። Even ይህን ጉዳይ በሰፊው ለማውራትም እየተደረገ አይደለም። እንዲያውም እኛ ነን እንዲያውም መረጃውን በብዛት የምናመጣው እንጂ ሌሎች ሚዲያዎች እንዲያውም በዚህ ጉዳይ ላይ ብዙም ሲያወሩም አይሰሙም በነገራችን ላይና እኛ ግን ከምናገኛቸው መረጃዎች የኢትዮጵያና የሱዳን የድንበር ጉዳይ በእጅግ ስለሚያሳስበን በ daily በሚባል ሁኔታ መረጃ እናመጣለንና አሁን ኢትዮጵያ ከሱዳን ጋር የገጠማትን የድንበር ውዝግብ በሰላማዊ መንገድ ለመፍታት መስማማቷን ገለጸች ነው የሚለውና ይሄም ራሱ የሚያሳየው ምንድን ነው? የኢትዮጵያን ቅንነት፣ የኢትዮጵያን የዲፕሎማሲ እንትን ምንድን ነው ስክነት፣ እንዲሁም ደግሞ ሆደ ሰፊነትም ያሳያልና ኢትዮጵያ እንደምታስበው ነገሩ በዚህ መንገድ የሚፈታ ከሆነ እጅግ በጣም ጥሩ ነው። ግን ጥንቃቄ መደረግ ያለባቸው ነገሮች አሉ። ለማንኛውም ወደ ትንታኔው ከመሄዴ በፊት አሸርቅ አል አውሰጥ ነው ይሄን የጻፈው፣ February 13 ነው የተሰራ። ምንድን ነው የሚለው? በኢትዮጵያና በሱዳን መካከል የተፈጠረውን የድንበር ውጥረት ለማርገብ ብሎም ለመፍታት በሰላማዊና በውዴታ መንገድ ተነጋግረው ለመፍታት ስምምነት ላይ ደርሰናል ሲሉ በካርቱም የኢትዮጵያ አምባሳደር ተናግረዋል ነው የሚለው፣ አምባሳደር አእምሮ ማለት ነው። ሆኖም በሰላማዊ መንገድ ለመፍታት ተስማምተናል ያሉት አምባሳደር ድርድሩ መቼ እንደሚጀመርና በድንበሮች ላይ ከመቼ ጀምሮ የምልክት ችካሎች መተከል እንደሚጀምሩም አልገለጹም ነው የሚለው። በእኛና በሱዳን መካከል ቀደም ሲልም ቢሆን ስምምነት ላይ ደርሰን ነበረ። ስለሆነም አሁንም ደግመን ወደዛው እንመለሳለን ብለዋል ነው የሚለው። እኛ በሀገራችን የውስጥ ጉዳይ ጣልቃ አንገባም። ሆኖም ግን በሀገራት የውስጥ ጉዳይ ጣልቃ አንገባም። ሆኖም ግን የሱዳንን የውስጥ ችግር ለመፍታት ጥያቄ ከቀረበልን ሁሉንም ተቃዋሚዎች ለማቀራረብ ዝግጁ ነን ብለዋል አምባሳደር ይበልጣል ነው የሚለው። የሱዳንን ወቅታዊ የፖለቲካ አለመግባባት ለማስተካከል ኢትዮጵያ ከምንጊዜውም በበለጠ ሁኔታ ጠንክራ ትሰራለች ብለዋል አምባሳደሩ ነው የሚለው። እንግዲህ አምባሳደር ይበልጣል አእምሮ ባለፈው ለማለት እንደሞከርኩት ግብጽም ያሉት ግብጽም እንዲሁም ደግሞ ሱዳኑም ያሉት የኢትዮጵያ አምባሳደሮች ሁለቱ በጣም actively መግለጫ ሲሰጡ እናስተውላለን። ይሄ ጥሩ ነገር ነው። በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ህዳሴ ግድብ ላይ እንዲሁም በኢትዮ ሱዳን ድንበር ላይ የተለያዩ መግለጫዎችን ይሰጣሉ። ይሄ ጥሩ ነገር ነው። በሀገራቸው ወይ ደግሞ ሱዳን ላሉ ጋዜጦች፣ መገናኛ ብዙኃን ይሰጣሉ። ከአንድ አምባሳደር የሚጠበቀው ነገር ይሄ ነው። ጥሩ እየሰሩ ነው። ግን እዚህ ላይ ምንድነው መታወቅ ያለበት ነገር፣ የኢትዮጵያ ትዕግስት of course ጥሩ ነው። ግን ስንደራደር I think ታሪካዊ መሰረቶች እንትን ምንድን ነው ትኩረት ተሰጥቷቸው መደረግ መቻል አለባቸው። አሁን እነሱ ያሉት ምንድን ነው? በእኛና በሱዳን መካከል ቀደም ሲልም ቢሆን ስምምነት ላይ ደርሰን ነበረ። ስለሆነም አሁንም ደግመን ወደዛው እንመለሳለን ብለዋል ነው የሚለው። ግን የትኛው ስምምነት ነው ነው? ሁለት አይነት ስምምነት ነው ያለ በነገራችን ላይ ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ በ1901/02 የተደረገ ስምምነትና ከዛ ወዲህ ደግሞ በ1975/76 አካባቢ የተደረገ ስምምነት አለ። ሱዳን እየጠየቀ ያለው ምንድን ነው? በ1902 የተደረገውን ስምምነት ነው እኔ እውቅና የምሰጠው ይላሉ። ያ ማለት በሚኒልክ ጊዜ የተደረገውን ማለት ነው። በዛን ጊዜ ደግሞ አንዳንድ እንትኖች አወዛጋቢ ነገሮች አሉ። ስለዚህ ሱዳን የሚፈልገው ያንን ነው እንዲደረግለት የሚፈልገው። ግን ኢትዮጵያ እያለችው ያለችው ምንድን ነው? በ1902 የሚባለው እናንተ በዛን ጊዜ ሱዳኖች ራሳችሁን የቻላችሁ ሀገር አልነበራችሁም፣ በቅኝ ግዛት ስር የነበራችሁ ናችሁ። የአፍሪካ ህብረት ቻርተር እንደሚለው ደግሞ ህጉ የሚለው ምንድን ነው? የአፍሪካ ሀገራት even የተባበሩት መንግስታት ድርጅት ህግም ይላል ሀገራት እነሱ ካልፈለጉ በስተቀር፣ ካልወደዱ በስተቀር በቅኝ ግዛት ውል እንዲዳኙ አይገደዱም የሚል ሕግ አለ። የአፍሪካ ህብረት ሕግም እንደዚህ ይላል። ቻርተሩ እንደዚህ ነው የሚለው። በተለይ በአፍሪካ ሀገራት መካከል ያሉት የድንበር ውዝግቦች እነሱ ካልተስማሙና ካልፈቀዱ በስተቀር ቅኝ ግዛት ባሰመረው እንትን እንዲዳኙ አይፈቀዱም፣ አይገደዱም የሚል ነገር አለ። ስለዚህ ኢትዮጵያ አንደኛው መከራከሪያ ይሄ ነው። ሁለተኛው መከራከሪያ ደግሞ በ1902 እናንተ እንደምትሉት እንዲህ አይነት ስምምነት ቢኖርም ግን ደግሞ update የሆነ አዲስ በ1975ና 76 ላይ ደግሞ ተቀምጠን ተነጋግረናል፣ ተስማምተናልና የ1975ቱን ነው እኛ የምንወስድ የሚል መከራከሪያ አለ። እንግዲህ እነዚህ ነገሮች እንዴት በምን አይነት ሁኔታ ሊፈቱ እንደሚችሉ ይሄ የተደራዳሪዎች ጥንካሬ ነው የሚወስነው የሚመስለኝ። ምክንያቱም serious ነው ይሄ ጉዳይ። አሁን ሌላም እንትን ሊያስነሳ ይችላል። በነገራችን ላይ አሁን በኢትዮጵያና በሱዳን መካከል ያለው ሱዳን ኢትዮጵያ ወራብኝ የነበረውን ቦታ ይዣለሁ ብሎ 100% አስመልሻለሁ ብሎ እየፎከረ ያለበት ሁኔታ ነው ያለ። ለዓለም አቀፍ መገናኛ ብዙኃን በተለይ ደግሞ ለአረብ መገናኛ ብዙኃን በተደጋጋሚ መግለጫ ሲሰጥ አይተናል። ኢትዮጵያ ወራብኝ የነበረውን በኃይል አስመልሻለሁ እያለ መግለጫ እየሰጠ ነው። ስለዚህ የኢትዮጵያ ሕዝብ ደግሞ ተወሮብናል እያለ ነው። ስለዚህ ይሄን ነገር እንዴት ማስታረቅ እንደሚቻል እንግዲህ በጥንቃቄ መታየት ያለበት ጉዳይ ነው ለማለት ነው። ዞሮ ዞሮ ግን ሁሌም ቢሆን በኢትዮጵያና በሱዳን መካከል ያለው ግንኙነት በጥንቃቄ ነው መታየት ያለበት። ሁሌም ቢሆን በዲፕሎማሲ ነው፣ በውይይት ነው መፈታት ያለበት። እርምጃው ጥሩ ነው፣ ግን አሁንም ቢሆን የኢትዮጵያ ጥቅሞች አልፈው እንዳይሄዱ ጥንቃቄ መደረግ ያለበት ሁኔታ ነው ያለ ለማለት ነው።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ሀሳብ አስተያየቶቻችንን በ0115543316 እና መጨረሻውን 19 እያደረጋችሁ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከቆይታዎች በኋላ ስንመለስ ወደ ሶስት የሚሆኑ ርዕሰ ጉዳዮች እናነሳለን። አብራችሁን ቆዩ። ተመልሰናል አድማጮቻችን። አራተኛው ርዕሰ ጉዳይ ላይ ነው የምንገኘው። ውሃ እንደ ልብ ይገኝባት የነበረችው ግብጽ ዛሬ ግን በውሃ እጥረት እየተመታች ነው ይላል።
ይሄ እንግዲህ ያው የግብጽ ዲፕሎማሲ ምን ያህል እንትን መሆኑን የሚያሳይ ማለት እኔ ሁልጊዜ ይገርመኛል። ሙሌት ተቃረበ በሚባልበት ጊዜ ክረምት እየመጣ ሲመጣ ወደ ኢትዮጵያ ውስጥ ማለት ነው እንዲህ አይነት ጩኸቶች ብዙ ጊዜ ይሰማሉና ውሃ እንደ ልብ ይገኝባት የነበረች ግብጽ ዛሬ ግን በውሃ እጥረት እየተመታች ነው ሲሉ የግብጽ የውሃ ሚኒስትር ተናገሩ ነው የሚለውና እኔ ከሁሉ ከሁሉ የሚገርመኝ ምንድን ነው፣ ይሄንን መግለጫ የሰጡት ዶክተር አባስ ሸራቂ ቢሆኑ ኖሮ አይገርመኝም ነበር። ወይም ደግሞ እንትና አይማዱዲን ሁሴን ተናግሮት ቢሆን ብዙም አይገርመኝም ነበር። ወይም ደግሞ አዲብ የሚባል አንድ ደግሞ ጋዜጠኛ አለ፣ እሱም ተናግሮት ቢሆን ብዙም አይገርምም ነበር። ግን ደግሞ ከዚህ official ከሆኑ ከሚኒስትር መስሪያ ቤት ሚኒስትሩ ራሳቸው ውሃ እንደ ልብ ይገኝባት የነበረች ግብጽ ዛሬ ግን በውሃ እጥረት እየተመታች ነው ሲሉ የግብጽ የውሃ ሚኒስትር ተናገሩ ነው የሚለው። ይሄ አክባር ሊዮም ነው የዘገበው፣ የራሳቸው የግብጾች ጋዜጣ February 10 የተሰራ ነው። ምንድን ነው የሚለው? ውሃ እንደ ልብ ይገኝባት የነበረች ግብጽ ዛሬ ግን በውሃ እጥረት እየተመታች ነው ሲሉ የግብጽ የውሃ ሚኒስትር ዶክተር መሐመድ አብዱላጢ ተናገሩ ነው የሚለው። የግብጽ ዓመታዊ የውሃ ፍጆታ 114 ቢሊዮን ሜትር ኪዩብ ነው። አሁን የምንጠቀመው የውሃ መጠን ግን 60 ቢሊዮን ሜትር ኪዩብ ነው። ያ ማለት የ54 ቢሊዮን ሜትር ኪዩብ ክፍተት ወይም ችግር አለብን ማለት ነው ሲሉ ነው ዶክተር መሐመድ አብዱላጢ የተናገሩት። ስለሆነም የግብጽ ሕዝብ ሊያውቀው የሚገባ ነገር ቢኖር የተፈጠረብንን ክፍተት ለመሙላት የውሃ አጠቃቀም ባህላችንን ልናስተካክል ይገባል ብለዋል ነው የሚለው። በእርግጥ የግብጽ መንግስት እነዚህን ክፍተቶች ለመሙላት የተለያዩ ዘዴዎችን እየተጠቀመ ስለሆነ ችግሩን ላያስተውሉት ይችሉ ይሆናል ያሉት ብለዋል ሚኒስትሩ። ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ደግሞ እስካሁን ምንም አዲስ ነገር የለም ሲሉ ያብራሩት ዶክተር መሐመድ አብዱላጢ ናቸው። ኢትዮጵያ ሶስተኛውን ዙር ሙሌት በ February ማድረግ አትችልም ያሉት ዶክተር መሐመድ እኛ የኢትዮጵያ ልማት አንቃወምም፣ ሆኖም ግን ከሙሌቱና አለቃቀቁ ጋር ስምምነት ላይ መድረስ እንፈልጋለን ብለዋል ነው የሚለው። በመጨረሻም በቀጠናችን የውሃ ችግር እንዲፈጠር አንፈቅድም ያሉት ዶክተር መሐመድ አብዱላጢ እኛ ለሰላምና ለውይይት እጃችንን ዘርግተን እንቀበላለን፣ ሆኖም ለማንኛውም ስጋት ዝግጁ ሆነን ነው እየጠበቅን ያለ ነው ብለዋል ዶክተር መሐመድ አብዱላጢ ነው የሚለው። እንግዲህ ዘገባው ያው ልመናም አለው፣ ዛቻም አለው፣ ማስፈራሪያም ያለው ሁሉም አይነት ነው የተደበላለቀበት መግለጫ ነው። እንግዲህ መጨረሻ ላይ መጀመሪያ አካባቢ ልመና ይመስላል ወይም ደግሞ ቅንነት የተሞላበት መግለጫ ወይም ደግሞ እንትን ይመስላል። ግን መጨረሻ ላይ ያሉት ደግሞ ምንድን ነው? ስጋት ለማንኛውም ስጋት ዝግጁ ሆነን እየጠበቅን ነው ነው የሚለው።
Of course ይህ አዲስ ነገር አይደለም። ከዚህም በላይ እኮ የኢትዮጵያ ህዳሴ ግድብ መመታት አለበት ብለው በግልጽ የተናገሩ አሉ። በሱዳንና በግብጽ መካከል ሶስት ጊዜ የተደረጉት ወታደራዊ ልምምዶችም ዓላማው ይሄ ነበረ። በነገራችን ላይ በኢትዮጵያ ላይ የስነ ልቦና ጫና መፍጠር፣ በኢትዮጵያ ላይ ወታደራዊ ጫና መፍጠር ነበር ትልቁ ዓላማቸው። በኢትዮጵያ ውስጥ ጉዳይ ገብተው ኢትዮጵያ እዚህ አሁን የደረሰችበት ደረጃ እንድትደርስ ያደረጉትም በኢትዮጵያ ላይ እንዲህ አይነት ጫናዎች እንዲፈጠሩ አስበው ነው። አምስት ስድስት ጊዜም በተደጋጋሚ እንደምንለው በኢትዮጵያ ህዳሴ ግድብ አካባቢ ጦርነቶች ተካሂደዋል። ከሱዳን ታጥቀው የመጡ፣ በሱዳንና በግብጽ የሚታገዙ ጸረ ኢትዮጵያ አቋም ያላቸው ግን ኢትዮጵያውያን የምንላቸው ሰዎች መጥተው በአምስት ጊዜ ሙከራ አድርገዋል። ይሄም የዛ አንዱ አካል ነው። ስለዚህ የግብጽ ዲፕሎማሲ ሁልጊዜ በልመናና በዛቻ መካከል የተመሰረተ ዲፕሎማሲ ነው። ብዙ ጊዜ ከኢትዮጵያ ህዳሴ ግድብ ጋር የምንመለከተው ማለት ነው። ሌላው በ February ማድረግ አትችልም ይላሉ። ኢትዮጵያ ሶስተኛውን ዙር ሙሌት በ February ማድረግ አትችልም ያሉት መግለጫቸው ደግሞ በጣም አስቆኛል። ለምንድን ነው ይሄን ያልኩበት ምክንያት ኢትዮጵያ እኮ አሁን February ማለት አሁን ያለንበት ወር ነው። ስለዚህ ኢትዮጵያ አሁን እሞላለሁ ብላለች ወይ? አሁን ዝናብ አለ ወይ? ኢትዮጵያ ሁልጊዜ የምትሞላ በየዓመቱ ክረምት ጠብቃ ነው። February ደግሞ አሁን ያለንበት ወር ነው። ስለዚህ አሁን ውሃ እንሞላለን ብለናል ወይ? እነሱ እንዲህ አይነት መግለጫ ለምን ይሰጣ? ኢትዮጵያ ሶስተኛውን ዙር ሙሌት በ February ማድረግ አትችልም ብሎ መግለጫ መስጠት I think እንደው እሳቸውንስ የሚመጥን ነገር ነው የሚለው ነገር የሚያስገርም ነገር ስለሆነ፣ ሌላው ከኢትዮጵያ ህዳሴ ግድብ ድርድር ጋር በተያያዘ ደግሞ እስካሁን ምንም አዲስ ነገር የለም ይሉሻል። ግን አዲስ ነገር እንዳይኖር ያደረገው ማን ነው? እነሱ ራሳቸው ናቸው፣ በተደጋጋሚ እንደምንለው። ሌላው የግብጽ ዓመታዊ የውሃ ፍጆታ 114 ቢሊዮን ሜትር ኪዩብ ነው። አሁን የምንጠቀመው ግን 60 ብቻ ነው። ስለዚህ 54 ቢሊዮን ክፍተት አለብን ይላሉ። ይሄንን በተደጋጋሚ ይሉታል። በነገራችን ላይ ይሄንን ሌላም ሀገር ሄደው ለሁለትዮሽ ግንኙነትም ለምንም ሄደው የኢትዮጵያ ህዳሴ ግድብ ጉዳይ በተነሳ ጊዜ የሚናገሩት ነገር ነው። ግን መቼ መቼ ነው የሚሉት ብለን ካልን ቅድም እንዳልኩት ሁልጊዜ የክረምት ሲመጣ ኢትዮጵያ ሶስተኛውን ዙር ሙሌት እሞላለሁ ባለች ጊዜ አሁን የሚያነሱት ነገር ነው። ቅድም አምባሳደር ይበልጣል አእምሮ ቅድም የረሳሁት ነገር ነው። ሶስተኛውን ዙር ሙሌት ለመሙላት ዝግጁ ነን ይበሉ እንጂ ምን ያህል ውሃ እንደሚይዙ መግለጫ አልሰጡም እና እሳቸው እንደሚሉት ከሆነ እንደ ክረምቱ ክብደትና ቅለት ነው አሁን የምንሞላው ብለዋል። ማለት ይሄ I think እሳቸው ብለውት ከሆነ I don't know፣ ግን ትክክል አይመስለኝም። ምክንያቱም በግልጽ የተቀመጠ ነገር ነው። 2015 ስምምነት ላይ ኢትዮጵያ መጀመሪያው ዙር ሙሌት ላይ ምን ያህል ውሃ ትይዛለች፣ ሁለተኛው ላይ ስንት ትይዛለች፣ ሶስተኛው ላይ ስንት ትይዛለች፣ በግልጽ የተቀመጠ ነገር ነው። የመጀመሪያው ዙር ሙሌት እንደምናስታውሰው 4.9 ቢሊዮን ሜትር ኩብ ውሃ ነው የያዘች። ሁለተኛው ላይ ደግሞ እንደዚሁ 13 ነጥብ ነው የያዘች። ስለዚህ ወደ 18 ቢሊዮን ሜትር ኩብ ውሃ አለን ማለት ነው አሁን ኢትዮጵያ ህዳሴ ግድብ ላይ። ሶስተኛው ደግሞ 10 ቢሊዮን ሜትር ኩብ ውሃ ነው የምትይዝና እንደ ክረምቱ ክብደትና ቅለት የሚያዝ ሳይሆን እንደዛ አይደለም አለው፣ የተወሰነ ነገር አለው። በዛ መሰረት የሚሄድ ነው የሚሆነው ማለት ነው። በዛ መሰረት ይሄዳልና በአጠቃላይ ግን ይሄ ጫና ምንድን ነው? ያው እንትኑ የኢትዮጵያ ህዳሴ ግድብ ዙር ሙሌት፣ ሶስተኛው ዙር ሙሌት እየተቃረበ ስለሆነ የተለመደውን የዲፕሎማሲ ጩኸታቸውን፣ የሚዲያ ጩኸታቸውን ለማሰማት ነው። አዲስ ነገር የለውም ለማለት ነው።
እሺ፣ ሌላኛው ርዕሰ ጉዳይ ደግሞ የኢትዮጵያ ሕዝብ ከህዳሴው ግድብ የተጠቀመው አንድም ነገር የለም ይላል።
አዎ፣ እንግዲህ ገምሽ ብለሽ መቼም አንዱ ይሄን የሚለው ብለሽ ያው ይታወቃል። የኢትዮጵያ ሕዝብ ከህዳሴው ግድብ እስካሁን ድረስ የተጠቀመው አንድም ነገር የለም ሲሉ ዶክተር አባስ ሸራቂ ናቸው የተናገሩ። አልፈጅር ነው ይህን የጻፈው፣ February 13 ነው። የኢትዮጵያ ህዳሴ ግድብ ውሃ ዛሬም በላይኛው የመፍሰሻ ክፍል መፍሰሱን እንደቀጠለ መሆኑና ተርባይኑን ለመምታት የተዘጋጁት የውሃ መተላለፊያዎች መዘጋታቸውን ከሳተላይት የተገኙ መረጃዎች እያሳዩ ነው ሲሉ በካይሮ ዩኒቨርሲቲ የጂኦሎጂ መምህሩና የውሃ ኤክስፐርቱ ዶክተር አባስ ሽራቂ ተናግረዋል ነው የሚለው። ውሃው በላይኛው የግድቡ አካል ፈሰሰ ማለት ደግሞ ኃይል የማመንጨቱ ሙከራ አልተሳካም ማለት ነው ሲሉ ነው ዶክተር አባስ ያብራሩት። ኢትዮጵያ ከሙከራው አልሳካላት ስላለ ቢያንስ ለሚዲያ ፍጆታ የሚውል ጥቂት ኃይልም እንኳን ቢሆን ለማመንጨት ሙከራ ብታደርግም አሁንም አልተሳካላትም ብለዋል ነው የሚለው። ሶስተኛውም ዙር ሙሌትም ቢሆን ኢትዮጵያ ማሳካት የምትችል አይመስለኝም ያሉት ዶክተር አባስ ሸራቂ ውሃ ለያዝ እንኳን ብትል ከህዝብ ጋር እንዳትጋጭ ጥቂትም እንኳን ቢሆን ይዛ ለሚዲያ ፍጆታ ልትጠቀምበት ትችል ይሆናል እንጂ ሲሉን ያብራሩት ነው የሚለው። ስለሆነም ይላሉ ዶክተር አባስ የኢትዮጵያ ህዝብ ከኢትዮጵያ ህዳሴ ግድብ የተጠቀመው ነገር የለም ብለዋል ነው የሚለው። እንግዲህ አንደኛ ከሳቸው ያው ጥሩ ነገር እንደማይጠበቅ ነው በተደጋጋሚ እንደምናገረው፣ ግን የኢትዮጵያ ሕዝብ አልተጠቀመም ብለው መግለጫ ሲሰጡ ለኢትዮጵያ ሕዝብ አስበው ነው ወይ ነው አንደኛው ጥያቄ። አሳዝነናቸው ነው የሚለው ነገር ነው። ሁለተኛ ደግሞ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ሕዝብ የፈየደው አንድም ነገር የለም ሲሉ፣ የኢትዮጵያ ህዳሴ ግድብ እኮ በነገራችን ላይ በጣም ብዙ ነገር አስተምሯል። ለእኛ ብቻ ሳይሆን ለሌሎች የአፍሪካ ሀገራት ሳይቀር የአፍሪካ ሀገራት ህዝቦች እርስ በርሳቸው ከተባበሩ፣ ከጠነከሩ፣ እርዳታ ሳይወስዱ፣ ከማንም ብድር ሳይቀበሉ፣ የማንንም ደጅ ሳይጠኑ መስራት እንደሚችሉ ያሳየንበት ፕሮጀክት ነው። ሁልጊዜ እንዲያውም ሰዎች የሚሉት ምንድን ነው፣ አንዳንድ ምሁራን የኢትዮጵያ ህዳሴ ግድብና የአድዋ ድል አንድ አይነት ናቸው ይላሉ። ምክንያቱም አድዋ ነጭ ጥቁር ነጭን ማሸነፍ እንደሚችል ኢትዮጵያ ያሳየችበት ነው ይላሉ። የኢትዮጵያ ህዳሴ ግድብም አፍሪካ በራሷ የአፍሪካ ህዝቦች በራሳቸው ሀብት፣ በራሳቸው ገንዘብ፣ በራሳቸው የተፈጥሮ ሀብት መልማት እንደሚችሉ ያሳዩበት ፕሮጀክት ነው ይላሉ። ይሄ በራሱ አንድ ትልቅ ነገር ነው። ሌላኛው ሌሎች ሀገራት ራሱ እንዲነሳሳ አድርገንበታል። ታንዛኒያ ግድብ ገነባለሁ ብላለች እንደምናስታውሰው ባለፈው። ደቡብ ሱዳንም እንደዚሁ አንድ ትልቅ ፕሮጀክት የግድብ ፕሮጀክት አለ ብላለች። ስለዚህ የአባይ ተፋሰስ ሀገራት መነሳሳት ጀምረዋል። ይሄ በራሱ አንድ ጥቅም ነው። ሌላው ለኢትዮጵያ ሕዝብ ጥቅም የለውም የሚሉት በኢትዮጵያ ህዳሴ ግድብ ምክንያት እኮ እድሜ ለግብጽ ሚዲያ እንጂ ኢትዮጵያ እኮ በከፍተኛ ሁኔታ በዓለም እንድትታወቅ ያደረጉልን እኮ ግብጾች ናቸው። ምክንያቱም እነሱ አርፈው ቁጭ ቢሉ ኖሮ የኢትዮጵያ የምትባል ሀገር፣ አንድ አፍሪካዊት ድሃ ሀገር እንዲህ አይነት ትልቅ ፕሮጀክት እንዴት ልትሰራ ቻለች ብለው የዓለም አቀፍ ማህበረሰብ እኮ ትኩረቱን ወደኛ አድርጎ ኢትዮጵያ የምትባል ሀገር በተደጋጋሚ እንድትጠራ የተደረገውም እኮ በኢትዮጵያ ህዳሴ ግድብ ምክንያት ነው። ይሄ መረሳት የለበትም። ስለዚህ ይሄ አንደኛው ጥቅም ነው። ሌላው እኔ እንዲያው በጣም እየጓጓ ያለሁት ምንድን ነው፣ የኢትዮጵያ ህዳሴ ግድብ በቅርቡ እንግዲህ ለምን ይፋ ለማድረግ ወደኋላ እንዳሉ አሁንም ቢሆን ለእኔም ጥያቄ ነው። በነገራችን ላይ ባለፈው የሙከራ እንትን ተደርጓል ተብሎ በስኬት ተጠናቋል እየተባለ ያለበት ሁኔታ ነበረ። ግን ከዚህ በኋላ ያለው ነገር ለምን ቶሎ አልተነገረንም? ይሄ እንግዲህ የእኛም ጥያቄ ነው በነገራችን ላይ። እና ግን እኔ ምንድን ነው የሚያጓጓኝ መሰለሽ፣ እንዲያው አንድ ቀን ነገም ከነገ ወዲያም እንዲያው ሳምንትም ይሁን ብቻ ችግር የለውም፣ ኧረ ወርም ይሁን ብቻ በእርግጠኝነት የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ሲጀምር ዶክተር አባስ ሽራቂ ምን አይነት መግለጫ ሊሰጡ ነው? የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ሲጀምርና ለሱዳን መሸጥ ስንጀምር፣ በተጨባጭ ስንጀምር እንዲያው የዶክተር አባስ ሽራቂ መግለጫቸው ምን ሊሆን ይችላል የሚለው ነገር በጉጉት እየጠበቅኩት ያለሁት ነገር ነው። በእርግጠኝነት ደግሞ መሆኑ አይቀርም፣ በቅርቡ መስማታችን አይቀርም። እሱን የዛን ጊዜ የምንመለከተው ነው የሚሆነው።
እሺ፣ የመጨረሻው ርዕሰ ጉዳያችን በየዓመቱ የሚከበረውን የፍቅር ቀን ምክንያት በማድረግ ኢትዮጵያ 110 ሚሊዮን አበባዎችን ኤክስፖርት አደረገች።
አዎ፣ እንግዲህ የፍቅር ቀን ነው። በነገራችን ላይ በዚህ አጋጣሚ ለሁሉም የፍቅረኛሞች ነው የሚባለው እንኳን ለዚህ ቀን አደረሳችሁ ማለት እንወዳለን። I think ግን አልተለመደም መሰለኝ ነው፣ ተለምዷል። አበባ መስጠት ምናምን አልተለመደም ታያለሽ።
አክባሪው ስለበዛ ያው ተለምዷል
ይኖራል ብዬ አስባለሁ። ለማንኛውም እኔ አምና እንዲህ አይነት ነገር አልሰማሁም ነበረ። ግን በየዓመቱ February 14 የሚከበረውን የፍቅር ቀን ምክንያት በማድረግ ኢትዮጵያ 110 ሚሊዮን አበባዎችን ወደ ተለያዩ ሀገራት ላከች ነው የሚለው። እንግዲህ ኢትዮጵያ በላከችው አበባ ምክንያት 110 ሚሊዮን የሚሆኑ ፍቅረኛሞች ደስታቸውን እየገለጹ ነው ማለት ነው። ስለዚህ ኢትዮጵያ ለዚህም አስተዋጽኦ አድርጋለች ማለት ነው። ዜናውን ያመጣሁት ለምንድን ነው መሰለሽ መርጬ፣ ይሄ የኢትዮጵያ የገጽታ ግንባታ ዜናም ጭምር ስለሆነ ነው። ዜናውን የሰሩትም ደግሞ ራሳቸው ሱዳን ሞርኒንግ የሚባለው February 12 የተሰራውም ዜና ስለሆነ ነው። እነሱ ይሄ ጉዳይ ትኩረት ስቧቸው ነው ያመጡት ማለት ነው። እንግዲህ ኢትዮጵያ የፍቅር ቀኑን ምክንያት በማድረግ 110 ሚሊዮን አበባዎችን መላኳ እጅግ አስገርሟቸዋልና ሌላው ደግሞ ለፍቅረኛሞች ኢትዮጵያ አንድ ነገር አበርክታለች ማለት ነው። አበባ በመላክ በፍቅረኛሞች መካከል ያለውን ወዳጅነት በማጠናከር ፍቅር እንዲደረጅ በማድረግ ኢትዮጵያ ከፍተኛ ስራ ሰርታለች ማለት ነው። ስለዚህ ይሄ የገጽታ ግንባታ ዜና ስለሆነ መርጬ አምጥቼዋለሁ ማለት ነው። ዜናው ምንድን ነው የሚለው? በየዓመቱ February 14 የሚከበረውን የፍቅር ቀን ምክንያት በማድረግ፣ ዛሬ ነው በነገራችን ላይ February 14 ማለት ዛሬ ነው የፍቅረኞች ቀን የሚከበረው፣ በማድረግ ኢትዮጵያ 110 ሚሊዮን አበባዎችን ወደ ተለያዩ ሀገራት መላኳን ወይም ኤክስፖርት ማድረጓን ምንድነው ኤክስፖርት ማድረጓን ይፋ አደረገች ነው የሚለው። ከባለፉት 2 ሳምንታት ጀምሮ ነው እንግዲህ ቀድማ ነው የተዘጋጀች ማለት ነው ኢትዮጵያ። ከባለፈው 2 ሳምንት ጀምሮ በ86 የኢትዮጵያ አየር መንገድ በረራዎች፣ እንግዲህ በጣም ብዙ ነው። 86 በረራ ተደርጎ ማለት ነው በየተለያዩ ዓለማችን 110 ሚሊዮን አበባዎችን ወደ ተለያዩ ሀገራት ኤክስፖርት መደረጉን ነው ኢትዮጵያ ያሳወቀችው ነው የሚለው። እንግዲህ ይህን ቀን ምክንያት በማድረግ ምናልባት የረሳችሁ ሰዎች ካላችሁ ዛሬ በተለይ ባሎች ከቢሮ ሲወጡ አበባ ይዘው ወደ ባለቤቶቻቸው፣ ወደ ሚስቶቻቸው ቢወስዱ I think ለፍቅር ጥሩ ነገር ይመስለኛል። ግን ደግሞ ይሄን የሰማችሁ የአበባ ሻጮች ደግሞ ዋጋ እንዳትጨምሩ።
የሀገር ውስጡንም 110 ሚሊዮን ማድረስ እንችላለን እያልክ ነው ዛሬው ቀን?
አዎ ይቻላል። አዎ የእሱንም ይቻላል። ምክንያቱም ብዙ ነን እኛ እንደምታውቂውና 110 ሚሊዮን እኛ ብዙ ነን። ስለዚህ ቢያንስ እንኳን ግማሹ የሚሆነው ለሚስቶቻችን መውሰድ ብንችል ትልቅ ስራ ሰራን ማለት ነው ለማለት ነው። ዞሮ ዞሮ አይቀርም አይቀርም።
እሺ።
ጨርሻለሁ።
አመሰግናለሁ ኡመር። የተወደዳችሁ አድማጮቻችን፣ ለተሰኞ የካቲት 7 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። የዛሬውን ፕሮግራም እንዲሁ ያለፏችሁ ሌሎች ፕሮግራሞች ደግሞ ከራዲዮ ስርጭታችን ውጪ ማድመጥና መከታተል ለምትፈልጉ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። ማድመጥና መከታተል ትችላላችሁ። የዛሬን በዚሁ አበቃን። መልካም ቀን።